በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ሲልም ዓለም አቀፍ የስደተኞች ድርጅት አይኦኤም አስታወቀ። 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ ተገለጸ። በየመን አብያ ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ የዓለም አቀፉ የስደተኞች ድርጅት አሳውቋል። በየመን ድርጅቱ ተወካይ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች ሙሉ በሙሉ ኢትዮጵያውያን ናቸው ብለዋል። ካንፋር ከተባለ አካባቢ የ54 ስደተኞችን አስክሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ ሕይወታቸው መትረፋቸውን ተመልክቷል። እንደ ተወካዮቹ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳዑዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው ብለዋል።